ሰላም ጤና ይስጥልን። የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን ዘገባዎች ይዘን ተገኝተናል። አብራችሁ እንድትቆዩ ግብዣችን ነው። በዛሬው የዜና ሰዓት ቆይታችን ከምንመለከታቸው መረጃዎች መካከል አስቀድመን የኦሉሴጉን ኦባሳንጆን የመቀሌ ጉዞ እንመለከታለን። ከዛም የቀድሞ የደርግ ባለስልጣን ስለ መንግስት ውሳኔ ያነሱትን ሀሳብ ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ ጋበዝን። አሁን ወደ ዝርዝር መረጃው እናልፋለን። ኦባሳንጆ ትናንት በመቀለ ከህወሓት መሪ ጋር ተገናኝተው እንደተነጋገሩ ተገለጸ። የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ ወደ ትግራይ ሄደው መቀለ ውስጥ ከህወሓት አመራሮች ጋር መነጋገራቸው ተገለጸ። የህወሓት ቃል አቀባይ አቶ ጌታቸው ረዳ በትዊተር ገጻቸው ላይ ኦባሳንጆ በአፍሪካ ቀንድ ለተከሰተው ቀውስ መፍትሄ ለማፈላለግ በሚያደርጉት ጥረት ማክሰኞ ጥር 3 2014 ዓ.ም ከትግራይ መሪ ጋር መልካም ውይይት ስለማድረጋቸው ተስፋ አድርጋለሁ ሲሉ አስፍረዋል። ኦባሳንጆ ከጥቂት ወራት በፊት በተመሳሳይ ጉዞ ወደ መቀለ መሄዳቸው የሚታወስ ሲሆን ስለ አሁኑ ጉዟቸው ግን ብዙም የተባለ ነገር አልነበረም። ከትናንቱ ውይይታቸው በኋላ የአፍሪካ ህብረት ልዩ መልእክተኛው ከመቀለ ወደ አዲስ አበባ መመለሳቸውን አቶ ጌታቸው ረዳ ጨምረው አመልክተዋል። ከጥቅምት ወር ወዲህ በሰሜን ኢትዮጵያ የሚካሄደው ጦርነት በተባባሰበት ጊዜ ኦሉሴጉን ኦባሳንጆ ቢያንስ ለሁለት ጊዜያት ያህል ወደ ትግራይ ተጉዘው ከህወሓት መሪዎች ጋር ተገናኝተው ተወያይተዋል። ኦሉሴጉን ኦባሳንጆ ከወራት በፊት በነበራቸው ጉዞ ከትግራይ በተጨማሪ ጦርነቱ ተስፋፍቶባቸው የነበሩትን የአማራና የአፋር ክልል ባለስልጣናትን ስለማነጋገራቸው ይታወሳል። ይሄኛው ዙር የኦባሳንጆ ጉዞ ከቀደሙት የተለየ የሚሆነው የህወሓት ኃይሎች ይዘዋቸው የነበሩ በርካታ የአማራና የአፋር ክልል አካባቢዎች ወጥተው በመንግስት ኃይሎች ቁጥጥር ስር ከገቡ በኋላ መሆኑ ነው። በተጨማሪም የህወሓት ሊቀመንበር ፖለቲካዊ ላሏቸው ልዩነቶች መፍትሄ ለመሻት ለንግግር ዝግጁ መሆናቸውን በይፋ በገለጹበትና የፌዴራሉ መንግስት የሀገር አንድነትን ለማጠናከር በሚል የህወሓት አንጋፋ አባላትን ጨምሮ የተቃዋሚ ፖለቲከኞችን ከእስር በፈታበት ወቅት መሆኑ ነው። ከአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ በተጨማሪ የጆ ባይደን አስተዳደር የአፍሪካ ቀንድ ልዩ መልእክተኛ የሆኑት አምባሳደር ጄፍሪ ፌልትማን በኢትዮጵያ ያለውን ጦርነት ለማስቆም እናም ልዩነቶች በውይይት እንዲፈቱ መፍትሄ ለመፈለግ ጥረት ሲያደርጉ የቆዩ ሲሆን ባለፈው ሳምንት አዲስ አበባ እንደነበሩ የሚታወስ ነው። አምባሳደር ፌልትማን ደግሞ ጠቅላይ ሚኒስትር አብይን በአዲስ አበባ እንዲሁም የህወሓት ተወካዮችን በናይሮቢ አግኝተው ማነጋገራቸውን ከሳምንት በፊት ተናግረዋል። ከ2 ወራት በፊት የህብረቱ ልዩ መልእክተኛ ወደ ትግራይ ተጉዘው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ውይይት አድርገው ከተመለሱ በኋላ የፌዴራል መንግስቱን ከትግራይ ኃይሎች ጋር ለማደራደር የሚያደርጉትን ጥረት አልቀበልም ያለ ወገን እንደሌለ ለቢቢሲ መግለጻቸው ይታወሳል። ኦባሳንጆ በወቅቱ ለማደራደር የማደርገውን ጥረት አልቀበልም ያለ የለም ሲሉ ከቢቢሲ Focus on Africa ጋር ባደረጉት ቃለ ምልልስ ገልጸዋል። የቀድሞ የናይጄሪያ ፕሬዝዳንት ይህን ይበሉ እንጂ የአሜሪካና የአፍሪካ ህብረት አሸማጊዎች እስካሁን ድረስ ጥረታቸው ይሄ ነው የሚባል አዎንታዊ ለውጥ በይፋ አላሳየም። በአሁኑ ጊዜ የእርስ በርስ ጦርነቱ ጋብ ይበል እንጂ የፌዴራሉ መንግስት ተደጋጋሚ የአየር ጥቃቶችን እየፈጸመ ስለመሆኑና የህወሓት ኃይሎችም ዝግጅት እያደረጉ መሆናቸውን ሪፖርቶች አመልክተዋል። የአሜሪካ መንግስትን ጨምሮ ምዕራባውያኑ ግጭቱ እንዲቆም፣ የሰብአዊ መብት ጥሰቶች እንዲገቱና የሰብአዊ እርዳታ ያለአንዳች ክልከላ ለተጎጂዎች እንዲደርስ ሲጠይቁ ሰንብተዋል። ባለፈው ዓመት ጥቅምት መጨረሻ ላይ የትግራይ ኃይሎች በፌዴራሉ ሰራዊት ላይ ጥቃት መሰንዘራቸው ከተነገረ በኋላ ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት በሺዎች የሚቆጠሩትን በመቅጠፍ በሚሊዮን የሚገመቱ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። ወደ ቀጣይ መረጃችን አለፍን። ወታደሩ ትግራይ ገብቶ የተዘረፈውን ያስመልሳል ብዬ ጠብቄ ነበር ሲሉ ሌተናል ኮሎኔል ብርሃኑ ባየህ የቀድሞ የውጭ ጉዳይ ሚኒስቴር አስታወቁ። በኢትዮጵያ አሁን ያለው ፌዴራላዊ አወቃቀር ጎጂ እንደሆነም ተናግረዋል። ሌተናል ኮሎኔል ብርሃኑ ባየህ በደርግ ዘመነ መንግስት የውጭ ጉዳይ ሚኒስቴር በኋላም የመንግስት ምክር ቤት ምክትል ፕሬዝዳንት ነበሩ። የቀድሞ ባለስልጣን ኢህአዴግ አዲስ አበባን ሲቆጣጠር አዲስ አበባ ወደሚገኘው የጣሊያን ኤምባሲ ውስጥ ገብተው ነበር። ሌተናል ኮሎኔል ብርሃኑ ባየህ በኤምባሲው ቅጥር ግቢ ውስጥ 30 ዓመታት ከቆዩ በኋላ ተለቀው ወጥተዋል። አል ዐይን አማርኛ ከቀድሞ ከፍተኛ ባለስልጣን ሌተናል ኮሎኔል ብርሃኑ ባየህ ጋር ቆይታ አድርጓል። እኛ በዚህ መልኩ ወደ እናንተ እናደርሳለን። አል ዐይን አማርኛ ጥያቄውን ይጀምራል። በደርግ ዘመነ መንግስት ድርድር ይደረግ የሚል ግፊት ነበር። ድርድሩ እንዴት ነበር? ሌተናል ኮሎኔል ብርሃኑ ሲመልሱ በወቅቱ ህወሓት እዚህ ግባ የሚባል አልነበረም። ስለዚህ ድርድር ከሻቢያ ጋር ተጀምሮ ነበር። ፋንታዬ ደጎ የሚባል የትግራይ ተወላጅና ትግራይ ውስጥ ያቆጠቆጠው ውንብድና ነገር አለ። እናም ይህ ጦር ወደ ኤርትራ ሲሄድ ደምስሶ ካልሄደ ወደፊት አድጎ አደገኛ ይሆናል ብሎ ሀሳብ አቅርቦ ነበር። ግን ይሄ ተቀባይነት አላገኘም። በዛ ጊዜ አይ እሱ በቀላሉ ይጠፋል ተባለና ታለፈ። እንደተባለውም እያደገ ሄዶ አሁኑ ደረጃ ላይ ደርሷል። ያኔ ድርድር ተባለና ናይሮቢ ይሁን ተብሎ እነሱ ከልብ ለሰላም የቆሙ ስላልሆኑ አልተሳካም። ከዛ በኋላ ነው ወያኔ እየጠነከረ ሄደው። ወያኔን ተሸክሞ አዲስ አበባ ያደረሰው ሻቢያ ነው። አል ዐይን አማርኛ ጥያቄውን ይቀጥላል። በደርግ በኩል ተደራዳሪው ማን ነበር? ኮሎኔሉ ሲመልሱ ጓድ አሻግሬ ይግለጡ ነበሩ። በወቅቱስ ድርድር ያደረጉት አካላት ፍላጎታቸው ምን ነበር? ሻቢያ ያነሳ የነበረው የመገንጠል ጥያቄ ነው። እንገንጠልና ጥሩ ጎረቤት ሀገሮች እንሆን የሚል ነው። እኛ ደግሞ መገንጠልን አንፈልግም።
እኛ ሀገርን የማስገንጠል ማንነቱም የለንም። አንድ ሆና የተቀበልናትን ሀገር እስከ ቀይ ባህር ድረስ ባለው ወደብ የነበረች ሀገር እንዲገነጠሉ ፈቅደን የባህር በር የሌላት ሀገር ማድረግ ስልጣኑም የለንም። እናም ህሊናችንም አይቀበለውም። ለዚህ ነው ድርድሩ ያልተሳካው። በቀጣዩ ጥያቄ ኢህአዴግ እንዴት አዲስ አበባ ሊቆጣጠር ቻለ? ሌተናል ኮሎኔል ብርሃኑ ሲመልሱ ተረባረቡበታ። ሻቢያም ወያኔም አንድ ላይ ሆነው ኦነግ፣ ህዝቡም ደግሞ ወደ ኋላ ደርግን እየጠላ ሄዶ ነበር። በሚወስደው እርምጃ በሁሉም ነገር እየተባባሰ ሄደ። መጀመሪያ የተወደደውን ያህል የሚያስጠላ ነገር ይሰራ ነበር ደግሞ ደርግ። ለምሳሌ የእህል ዋጋ በኩንታል 50 ብር ይሁን ብሎ ወሰነ። ይሄ የሚደግፈውን ሰው ሁሉን ያስከፋው። ነጋዴው፣ ገበሬው እንደ ልቡ ይሸጥ የነበረውን በዛ ብቻ ሽጥ ተባለ። ግን ደርግም ያንን ያደረገው የከተማው ህዝብ ስለተቸገረ፣ ስለዚህ ይሄንን ሲያደርግ ደግሞ ገበሬው ደግሞ አኮረፈ። ወያኔና ሻቢያ ከላይ እያጠቁ ሲመጡ ህዝቡ እኮ በደንብ እየጨፈረ ሆይ ያለ ሰራዊቱ ምሽግ ይዞ እየተዋጋ እላዩ ላይ ይወጣል፣ ስንቱን ይፈጀዋል። አሁን ላይ ያለው ጦርነት መፍትሄው ምንድን ነው ይላሉ። ሌተናል ኮሎኔል ብርሃኑ ሲመልሱ መፍትሄው ህወሓትን መደምሰስ ብቻ ነው። እሱ ካልጠፋ ምንም ሰላም አይኖርም። ህወሓት መጥፋትና መደምሰስ አለበት። ደግሞም ተደምስሶ ነበር። አሁን መጨረሻ በተወሰደ እርምጃ መሪዎቹ ምናምኖቹ ተደረገ። የህወሓት መሪዎች መፈታትን እንዴት አዩት? ይሄ እኔም በጣም ያናደደኝም ያስደነገጠኝም ነው። እነዚህ ስንት ዘር ያጠፉ እነ ስብሐት ነጋ ይለቀቁ ሲባል መቼም በጣም በጣም ነው የተሰማኝ። እነሱ ካልተደመሰሱ በምንም አይነት ነገር ሰላም አይመጣም። ይሄው አሁን እኮ እየታየ ነው። ሲፈቱና ተለቀቁ ሲባል እነሱ እያጠቁ ነው እየተባለ አይደል? ስለዚህ እነሱ በጦርነት ተወልደው በጦርነት ያደጉ፣ በውንብድና ተወልደው በውንብድና ያደጉ ስለሆኑ ሰላም አያውቁም። የሚያውቁት መግደል፣ መዝረፍ ነው። ባለፈው ምንድን ነው የሰሩት? የሚዘርፉትን እየዘረፉ ሌላውን እኮ እያወደሙ ነው የሄዱት። ሆስፒታሎችን፣ ክሊኒኮችን ማውደም ምንድን ነው ትርጉሙ? በቀላሉ ጥላቻና የሴጣን ባህሪን ያላቸው። የሚዘርፉትን ይዝረፉ፣ የቀረውን ለምንድን ነው የሚወድሙት? ይህን የሚያደርጉት እንግዲህ በዘር ነው፣ በዘር ጥላቻ ሌላውን አንገት ለማስደፋትና ስነ ልቦናውን ለመግደል ነው። ግን ስነ ልቦናው አይሞትም። አል ዐይን አማርኛ ጥያቄውን ይቀጥላል። ድርድር ይደረግ የሚል ነገር እየተወራ ነው። በዚህ ላይ ምን ሀሳብ አሉት? ሌተናል ኮሎኔል ብርሃኑ ሲመልሱ አይ ከማን ጋር ነው ድርድር? ከእነሱ ጋር ምን ድርድር ያስፈልጋል? እነሱን መጨረስና ማስወገድ ነው እንጂ ድርድር አይሆንም። የምን ድርድር? ምን ለማድረግ እነሱን መልሶ ስልጣን ላይ ለማምጣትና ለማካፈል ነው? ይሄ የሚሆን አይደለም። የኢትዮጵያ ሰራዊት ትግራይ እንዳይገባ መወሰኑን በተመለከተ ምን አስተያየት አሉት? እሱ እኔን ደስ አላለኝም። እንዳይገባ እዛ ይቆይ ሲባል በፍጹም ደስ አላለኝም። እኔ የምጠብቀው መቀሌ ድረስ ገብቶ በባለሙያዎች እየተነቀሉ የተወሰዱ የቴሌኮሙኒኬሽን፣ የኤሌክትሪክ ምሰሶዎች፣ የሆስፒታል ንብረቶች እናም ሌላም ሌላም ትልልቅ ሀብቶችን እንዲያስመልስ ነበር። እነሱ እኮ አዋቂዎችን ልከው ነው በደንብ እየነቃቀሉ የወሰዱት። እነ ደብረ ጽዮንን እና ሌሎች የህወሓት መሪዎችን እጃቸውን ይዞ ለፍርድ እንደሚያቀርብ ነበር የጠበቅኩት። ነገር ግን ይሄ ቀረና እዛው ይቁም ሲባል እንደውም ሌላ ማጥቃት ጀመሩ። አል ዐይን አማርኛ ጥያቄውን ቀጥሏል። የራያና የወልቃይት ጉዳይ ብዙ ጊዜ ሲያጨቃጭቅ ነበር። ቦታዎቹ ላይ ያለው ጭቅጭቅ ለምን ተፈጠረ? ኮሎኔሉ ሲመልሱ ወልቃይት ያለምንም ጥርጥር ከጥንት ጀምሮ የጎንደር ግዛት የነበረ ነው። ወያኔ ወሮ ነው የትግራይ ክፍል ያደረገው። በግድ አማርኛ እንዳይናገር ትግርኛ እንዲማር ሁሉ ነው የሞከረው። ህዝቡም አልተቀበለውም፣ አልተሳካም። አሁን ከእንግዲህ በምንም አይነት ወታደርም አያስፈልገውም። ህዝቡ ብቻውን እነሱን ይቀጣቸዋል። ይሞክሩት እና እሱ አሁንም ወደ ነበረበት ነው መመለስ ያለበት። ራያም እንደዚሁ ነው። ራያንም ጠቅለው ነው። አሁን ስላለው ፌዴራላዊ መንግስት አወቃቀር ምን ይላሉ? ሌተናል ኮሎኔል ብርሃኑ የኢህአዴግ ፌዴራሊዝም ጎጂ እንጂ ጥቅም የሌለው ነው። በዘር ላይ የተመሰረተ ስለሆነ እኔ እንደውም ወደፊት እንደ ድሮ ቢሆን ይሻላል እላለሁ ሲሉ ከአል ዐይን ጋር የነበራቸውን ቆይታ ያጠቃልላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።